በትክክለኛ መንገድ ቃሉን የማይመግቡ ከሆነ ለማይሆን ብቻ አይደለም ለቃችሁ፣ ለእያንዳንዳችሁ እግዚአብሔር የሚያወራኝ አዲስ ነገር ይፈጠራል። እንደዚህ በሉ ይቺ መልኬ ይቀየራል በሉ። Yes፣ ሃሌሉያ። ተብለጮና መልኬ ይቀየራል በሉ። በኢየሱስ ስም ይሁንልሽ። ወንጌል ምዕራፍ 15ን አብረን እናንብብ። መጣበቅ፣ ግንዱ ላይ መጣበቅ ወይ ደግሞ ኢየሱስ ላይ መጣበቅ። እስቲ በሉ ከኔ ጋር፣ ግንዱ ላይ መጣበቅ በሉ፣ ወይ ደግሞ ክርስቶስ ላይ መጣበቅ በሉ። ሃሌሉያ። በጣም እየፈጠንኩ ነው ዛሬ ማወራችሁ፣ ምክንያቱም ለመጸለይ ስለምፈልግ። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ እናንብብ። እንደዚህ ይላል። ምዕራፍ 15 ቁጥር 1፣ እውነተኛ የወይን ግንድ እኔ ነኝ። እሺ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም ደግሞ በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራው እንዳይቻለው እንዲሁ እናንተም ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋልም። በእኔ ብትኖሩ ቃሎቼ በእናንተ፣ ሃሌሉያ፣ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። Amazing፣ በጣም የሚገርም ነው። ብዙ ፍሬ ብታፈሩና ደቀ መዛሙርቶቼ ብትሆኑ በዚህ አባቴ ይከብራል። እናንተ በቃ ይሄ የሚያቃጥል ቃል፣ ኢየሱስ ጌታ። ዝም ብሎ ስለ ማፍራት ነው የሚያወራው። ማላካታ ራባሽ ያዳ ዝም ብለህ ተናገር እስኪ። ዝም ብዬ አፈራለሁ በል። የምናፈራበት ምክንያት አለ። ሃሌሉያ። አለማፍራት፣ መድረቅ፣ መጥፋት፣ መውደቅ፣ መዋረድ፣ ማነስ፣ እንዲህ ዳላባጋዲና ባጃጋዳጋዲያባ መጨንገፍ፣ ይሄ በቃ የሆነ ነገር መሆን በፍጹም እኔ እናንተ አንችልም። አሜን። እስኪ ከኔ ጋር በሉ፣ እኔ በሉ፣ መድረቅ፣ መጠውለግ፣ መጨፍገግ፣ መሰባበር አልችልም። አፈራለሁ በል። በእናቴ ተናገሪ፣ አፈራለሁ በል። መንፈሳዊ ፍሬ ታፈራላችሁ። መንፈሳዊ ፍሬ ታፈራላችሁ። መንፈሳዊ ፍሬ ታፈራላችሁ። መንፈሳዊ ፍሬ አንቺ ላይ ይታያል። መንፈሳዊ ፍሬ ህይወትሽ ላይ ይታያል። አዳጋዲና ማንዳ ሰታራህ ቤለበዲያ። ሰዎች ደካማነትሽን ያያሉ፣ አንቺ ግን ታፈሪያለሽ። ሰዎች የሆነ ነገር ያያሉ፣ አንተ ታፈራለህ። ፍሬ በኢየሱስ ስም ይገለጣል። አንድ ሰው ይጩህና ከዚህ በኋላ በል፣ የኔ ህይወት በፍሬ ይገለጣል። ፍሬ ይታይብኛል። ፍሬ አይታጣብኝም። አንድ ሰው ይጩህና አሜን ይበል። መጽሐፍ ቅዱስ ላይ እንዲህ ብሎ ይናገራል። አንድ ጊዜ ኢየሱስ እራበውና ፍሬ ሊበላ ወደ አንዲት በለስ ጎራ ብሎ በለሲቱ በጣም የለመለመች ናት፣ ቅጠሏ ልምልም ያለ ነው። ፍሬ ፈልጎ ወደ እሷ ሲቀርብ የሚገርመው ከቅጠል በቀር አንዳች አልነበረባትም። ኢየሱስ ወዲያው ረገማት ይላል። አሁን ይኸውልህ በጌታ በኢየሱስም ጌታ ወደ አንተ ሲመጣ ፍሬ ይገኝብሃል። ወደ አንተ ሲመጣ አገልግሎት ላይ ፍሬ ይገኝበታል። ኑሮ ላይ ፍሬ ይገኝበታል። ጸሎት ላይ ፍሬ ይገኝበታል። አረ ማን ነው በእምነት የሚናገር? የኔ ነገር በፍሬ የተሞላ ይሆናል። እኔ ደረቅ አማኝ አትሆንም። የነጠፈ አማኝ አትሆንም። ፍሬ ቢስ አማኝ አትሆንም። ትጸልያለች፣ ትጸልያለች፣ አትለወጥም አትባይ። Church ይሄዳል፣ ያገለግላል፣ ግን ይኸው ልብ ያለ ነገር እሱ ላይ አይታይም አትባልም። አንዳንድ ሰው church ይመጣል፣ ምኑም አይቀይርም። ያው ነው ህይወቱ። አንዳንድ ሰው ያገለግላል፣ ምኑም አይቀየርም፣ ያው ነው ኑሮ። አንዳንድ ሰው church ይመጣል፣ ይዘምራል፣ አስራት ይሰጣል፣ በእግዚአብሔር ቤት ምኑ፣ ኧረ በጌታ እኔ ላይ እንደዛ ይሆነ ፍሬ በኢየሱስ ስም ይገለጣል። አናታ ካራ።
ከዚህ በኋላ እንትን አትሆኑም፣ ለብ ያለ ጴንጤ አትሆኑም። እሳት የነካው ጴንጤ። ኢየሱስ ጌታ። አንዳንዶቻችሁ ከዚህ በኋላ ፊታችሁ ያበራል። በሳት ትሞላላችሁ፣ በሳት ትሞያለህ። የመንፈስ ፍሬ ይሞላሻል። ጠላት ፊት ለፊት ትስቃለህ፣ መከራ ላይ ትስቃለህ፣ በሽታ ላይ ትስቃለህ። አንድ ሰው ይጮህና አሜን። የሚገርም አንዳንዶች በቃ ሰሞኑን ይቀንሳል፣ ሰሞኑን ያንሳል ብለው ሲጀምሩ ከክብር ወደ ክብር እንለወጣለን። ንግግራችሁ ይለወጣል፣ ውበታችሁ ይለወጣል። አንድ ሰው ይጩህና ከክብር ወደ ክብር እለወጣለሁ። ከክብር ወደ ክብር ድገመው እስኪ አንድ ጊዜ፣ ከክብር ወደ ክብር። የመጨረሻ በይዋ፣ ከክብር ወደ ክብር እለወጣለሁ። በኢየሱስም ውሰዳ። ኧረ ኢየሱስ ያድናል። ከምን የተነሳ ፍሬው በእኔ ይገለጣል። ከምን የተነሳ እየለመለምኩ እቀጥላለሁ። ከምን የተነሳ የመንፈስ ፍሬ አፈራለሁ። አንድ ሰው ይጩህና አፈራለሁ ይበል። ስሙ በቃ ማንዳሳካታካባያ አንድ ሰው ከዚህ በኋላ ቆሞ ብቻ አይደለም፣ ይኸውልህ ኔሴኬ ብራዲያ ምናምን ሲል አጋንንት መንደር ላይ ይወጋል። ፍሬዋ እየተገለጠ ገና አጠገብሽ የተቀመጠ ይፈወሳል። ስሙ፣ ይችን ነግሬያችሁ ወደ ዛሬ ልምጣ። ኢየሱስ ጌታ። እዚች ጋር ቁጭ በይ። አማታካኒ ዳና ሞጆ ጎዶ ሞዲያማ። በእናትህ ኢየሱስ ጌታ። ዛሬ ተባርከህ ነው የምትሄደው። አሜን ይበል። በጊዜ አልተነሳሁም እና እስከ ቀኑ 5 ሰዓት አካባቢ ቤት ተኝቻለሁ እና ሊነገርብህ ያለውን ቃል እግዚአብሔር ይቆለምመዋል። አይገርምም? ዳዊት ላይ እኮ ሳኦል ማለት ነው አሳምሮ ግንባሩን ሊወጋ ነው የወረወረው። እግዚአብሔር ግን ዞር ፍሬ ሲገለጥብህ ሲወረወር ሌላ ቦታ ይወድቃል። አንተ ላይ ይደገማል፣ ሌላ ቦታ ይሰራል። አንተ ላይ ተንኮል ያደርጋሉ፣ ዞሮ ሌላ ቦታ ይሆናል። እንግዲያውስ ከተቀበልከኝ በኢየሱስ ስም ሆነልኝ። ከተቀበልከኝ በኢየሱስ ስም ሆነልኝ። አንድ ሰው ይሆንልኛል በል፣ ይሆንልኛል። ስሙኝ አሁን እንግዲያውስ እያስተማርኩ ያለው ስለ መንፈሳዊ ፍሬ ወይንም ስለ መንፈሳዊ እድገት ነው። ብዙ ጊዜ ሰው በመንፈሳዊ ሕይወቱ ማደግ ይፈልጋል፣ ግን አያድግም። ብዙ ሰው አያድግም። ብዙዎች አያድጉም። Church ውስጥ አያድጉም። ምናልባት አደገ ከተባለ የሆነ ሰው በተንኮል ያድጋል። አደገ ከተባለ በተንኮል፣ በክፋት፣ በትዕቢት ያድጋል። ትዕቢት ትንሽ የሆነ ነገር ሲያውቅ boss ያደርጋል። እግሩ በጣቱ መሄድ ይጀምራል። ንግግሩ ይቀይራል። ምናምን ይላል፣ ይቀይርብሃል። እይታው ይቀይራል። በቃ እንዳደገ እንደሄደ ይቆጥራል። ባለፈው ስነግራችሁ የመጀመሪያው አልኩኝ የጸጋ ሰዎች እንዳያድጉ እንዲቀጭጩ የሚያደርጉ የመጀመሪያው ትዕቢት ነው። ትዕቢት by the way ይሄንን ትምህርት በሚቀጥለው ትዕቢት የሚል ብቻውን አስተምራችኋለሁ። ትዕቢት ምን እንደሚመስል፣ ዓለምን እንዴት እያደረገ እንዳለ፣ ቤተክርስቲያን ውስጥ እንዴት እያደረገ ያለ፣ አገልጋዮችን እንዴት አፈር ድሜ እያስበላቸው እንዳለ፣ ነጻሉ ተገለጠ ሄዱ ሲባል እንዴት ከስመው እየቀሩ እንዳለ፣ ትዕቢት የሚባለው ስለ ትዕቢት አስተምራችኋለሁ። ትንሽ ግን ነግሬያችኋለሁ። ትዕቢት ውድቀትን ትቀድማለች፣ ኩሩ መንፈስ ደግሞ ጥፋትን ይቀድማል። ብዙ አገልጋይ አይጨምርም፣ አይበረታም። በቃ ወጣ ሲባል የሆነ ቀን ገብቷል። እና ምክንያቱ ምንድን ነው ስትሉ የትዕቢት አስተሳሰብ ነው። ስለዚህ አንድ ሰው በመንፈሳዊ ሕይወት ለማደግ ከፈለገ ከእግዚአብሔር ጋር ከዚያ የትዕቢተኛ ጠላት ሕዝብ አይደለም፣ እግዚአብሔር ራሱ ነው። ትዕቢተኞችን ይቃወማል ማለት ፊታቸው ቆሞ መንገዳቸውን ሁሉ ይዘጋል፣ ስራቸውን ሁሉ ያፈርሳል፣ ባዶ ያስቀራቸዋል። ትዕቢተኞችን ጠላታቸው እግዚአብሔር ነው የትዕቢተኞች። ስለዚህ ማደግ የሚፈልግ፣ መጨመር የሚፈልግ፣ መበርታት የሚፈልግ ሰው ትዕቢቱን ማስወገድ ነው ያለበት። ብዙ ያላችሁ ትዳር ብዙ ጊዜ ትዳር የሚፈርሰው ከትዕቢት የተነሳ ነው። ባልና ሚስት መካከል ትዕቢት ሲገባ፣ ዝቅ ብሎ መኖር መፈለግ ሳይችሉ ሲቀሩ በትዕቢት ትዳር ይፈርሳል። ቢዝነስ አፈር ድሜ የሚበላው ከትዕቢት የተነሳ ነው። አንዳንድ ጤና እንኳን ዋጋ የሚያስከ